የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሞዓሊም ፊቂ በቱርክ አንካራ ያደረጉት ውይይት ያለ ውጤት ተጠናቀቀ። ሁለቱ ውጭ ጉዳይ ሚኒስትሮች በመጪው ነሐሴ መጨረሻ ዳግም ለመገናኘት መስማማታቸውንም አስታውቀዋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሀገሪቱ ጋር ውዝግብ ውስጥ የገባችው ሶማሊያ ውጭ ጉዳይ ሚኒስትሯን ወደ አንካራ የላከችው በቱርክ ውጭ ጉዳይ ሚኒስትር ሀከን ፊዳን ግብዣ ነበር። የውይይት ግብዣውን የተቀበሉት ሁለቱ ውጭ ጉዳይ ሚኒስትሮች በአንካራ ውይይት ፊት ለፊት ተገናኝተው እንዳልተነጋገሩ በቱርክ ውጭ ጉዳይ መስሪያ ቤት በኩል የወጣው መግለጫ ይጠቁማል። ሚኒስትሮቹ ትላንት ሰኞ ሰኔ 24 2016 በቱርክ አመቻችነት ባደረጉት ውይይት ልዩነቶቻቸውን በሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ቅን፣ ልባዊና ወደፊት የሚመለከት የሀሳብ ልውውጥ ማድረጋቸውን መግለጫው አመልክቷል። የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ ማክሰኞ ሰኔ 25 2016 ባወጣው አጭር መግለጫ በውይይቱ ግልጽና ወዳጅነት የተሞላበት የሀሳብ ልውውጥ እንደተደረገ አረጋግጧል። የአንካራው ውይይት በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ በሚያመጡ ጉዳዮች ላይ ያተኮረ እንደነበርም ሚኒስቴሩ በመግለጫው ጠቅሷል። አምባሳደር ታዬና የሶማሊያ አቻቸው አህመድ ሞዓሊም በሁለቱ ሀገሮች መካከል ያሉ አለመግባባቶችን በሰላማዊ መንገድ እልባት ለመስጠት መስማማታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ሚኒስትሮቹ መልካም ጉርብትናንና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለመመልከት ያለሙ ምክክሮች ለመቀጠል መስማማታቸውን የቃል አቀባይ ጽሕፈት ቤቱ መግለጫ ይጠቁማል። የውጭ ጉዳይ ሚኒስትሮቹ ሁለተኛ ዙር ውይይት በመጪው ነሐሴ 27 2016 በዚያው በአንካራ የሚካሄድ ይሆናል። ኢትዮጵያ በተለያዩ የሰው ሰራሽና የተፈጥሮ አደጋዎች ምክንያት ምንም አይነት ክትባት ያልወሰዱና ጀምረው ያቋረጡ ከ1 ሚሊዮን በላይ ህጻናት መኖራቸውን የጤና ሚኒስቴር አስታወቀ። እነዚህ ህጻናት ክትባቱን እንዲያገኙ ሚኒስቴሩ ለ10 ተከታታይ ቀናት የሚቆይ የክትባት ዘመቻ መጀመሩን ዛሬ ማክሰኞ ሰኔ 25 2016 ይፋ አድርጓል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዘመቻው ዕድሜያቸው ከ5 ዓመት በታች ለሆኑ ህጻናት የሳምባ ምች፣ የኩፍኝና የፖሊዮ ክትባት ለመስጠት መታቀዱን ተናግረዋል። ክትባቱ ከጤና ተቋማት በተጨማሪም በተንቀሳቃሽ ወይንም በጊዜያዊ የክትባት መስጫ ጣቢያዎች እንደሚሰጥ ያመለከቱት ዶክተር ደረጀ ለዚህ ተብሎ በተዘጋጁ ቡድኖች ተደራሽ እንደሚደረግም ጠቁመዋል። የአሁኑ የክትባት ዘመቻ በተለይ ትኩረት ያደረገው በግጭትና በድርቅ የተጎዱ አካባቢዎች በሚኖሩ ህጻናት ላይ መሆኑን ሚኒስትር ዴኤታ ገልጿል። በዘመቻው አርብቶ አደር አካባቢ የሚኖሩ ህጻናትን ተጠቃሚ ለማድረግ መታቀዱንም አክለዋል። በጸጥታ ምክንያት አገልግሎት ያቋረጡ ጤና ኬላዎች የነበሩት ቦታ ላይ ቅድሚያ እንሰጣለን። ብዙ ህጻናት ክትባት ያልወሰዱበት ስለሆነ ለእነርሱ ቅድሚያ የሚሰጥ ይሆናል። በጤና ሴክተሩ ዝቅተኛ አፈጻጸም ያላቸው ራቅ ያሉ ወረዳዎችም በተለይም አርብቶ አደር አካባቢዎችም ከፍተኛ ትኩረት ተሰጥቷል ሲሉ ዶክተር ደረጀ አብራርተዋል። ከእነዚህ የህብረተሰብ ክፍሎች በተጨማሪ በመጠለያዎች ውስጥ ላሉና ወደ ቀያቸው እየተመለሱ ለሚገኙ ተፈናቃዮች የክትባት አገልግሎቱን ለማድረስ መታቀዱንም ሚኒስትር ዴኤታው አስረድተዋል። የኮሌራ፣ ኩፍኝ፣ ወባና ሌሎችም ወረርሽኞች ያሉባቸው ወረዳዎች በተመሳሳይ መልኩ በክትባት ዘመቻው ቅድሚያ እንደሚሰጣቸውም ዶክተር ደረጀ ተናግረዋል።